እንግዲህ የአህባሾች ሰርግ ማለት የሱና የሚሉት ይህ ነው። ጉራግኛ ዳንስ ይመስል ኧረ ድንቅም ሱና። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመን ዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ቃል ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሻገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ይሁን ይህን ቪዲዮ viral እንዲወጣ ከእናንተ የሚጠበቀው ዝም ብላችሁ comment ማድረግ ነው፣ የፈለጋችሁትን ማለት ነው። ከፈለጋችሁ እየሳቃችሁ የፈለጋችሁትን ነገር። ለማንኛውም ግን ዛሬ የምነጋገርበት topic ወንድምና እህቶች የሱና ሰርጎቻችን በእስልምና መነጽር ሲመዘኑ የሚል ይሆናል። እንግዲህ ህዝበ ሙስሊሙ በዳንስ ከሚጋባ ኢስላማዊ አዝማሪዎቻችን ደግሞ የሱና ሰርግ ብለው ያመጡትን ነገር አለ። እዛ ላይ የሚሰሩ ነገራቶች የምር ከዓለማዊ ሰርጎች የተለየ ነገር ነው፣ የምር ሱና ነውን የሚል ይሆናል። ለዚህ ደግሞ ማሳያ የሆነን ዘንድ ወይም ደግሞ ከእስልምና ያፈነገጠ እንደሆነ ማሳያ የሆነን ዘንድ አንድ ሶስት ቪዲዮዎች አሉ። እነዛ ቪዲዮዎች ላይ react የምናደርግ ይሆናል። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሁኑ። የሚያሳዝነው እዚህ ጋር ጭፈራ ብቻ አይደለም። የሚያሳዝነው ምንድነው? አላሁ ሱብሓነሁ ወተዓላ አልምረውም ፈጽሞ ያለውን ተግባር በግጥም አማካኝነት ወይም ደግሞ በማጨብጨብ አማካኝነት እያሉ ስለሆነ ነው። አባኔሁ አባኔሁ እያሉ ነው። አባኔሁ ማለት ምን ማለት እንደሆነ ታውቃላችሁ? የአብሬሺ ሆይ ኑ ሰርጌ ላይ ታደሙ። ሞተዋል፣ brother ሞተዋል። በቃ የመረረህን ዋጠው፣ ጠጣበት፣ አረቂም ቢሆን ጠጣበት፣ ይውረድልህ። የት ነው የሚመጡት? እንዲህ ዋቤ ውሃ የሚባለው ቦታ ከወልቅጤ ትንሽ አለፍ ብላችሁ ዋቤ ውሃ የሚባል አለ። እዛ ላይ ደርግ ውሃ ውስጥ ወርውሮ ገሏቸዋል። አይ አልሞቱም። እና የት ናቸው? Even የአብሬሺ ይቅሩና ከነፍሳችን በላይ የምንወዳቸው መልእክተኛው عليه الصلاة والسلام ሞተዋል። ልጅ በአጠቃላይ ሞት ቀማሽ ነው። አላሁ ሱብሓነሁ ወተዓላ በቁርአን እንዳለው ነፍስ የተባለችን በአጠቃላይ ሞት ቀማሽ ናት አለ። ማን? ሀሊቃችን አላሁ ሱብሓነሁ ወተዓላ። ዛሬ ላይ አባኔሁ አባቴ ኑ ኑ ኑ እያልክ አይሰሙህም እኮ፣ የሚያሳዝነው አይሰሙህም። ግን በዛው አላህን ማመስገን በነበረባችሁ ሰርግ ላይ እንዲህ የቀወጣችሁት ነው። ሌላው ደግሞ ይህን ቪዲዮ።
ሕይወት ማለት ትዳር ላይ ነው፣ ካልሆነማ መጃጃል ነው። ያንተ ህይወት የሚጀምረው ትዳር ይዘህ ስታርፍ ነው። ከሆነማ።
ድሮ አህባሽ እያለሁኝ ሰርጌ የምመኘው የነበረው በዚህ መንዞማ ነበር። ገና ልጅ ነበርኩኝ ይህ መንዞማ ሲወጣ ማለት ነው። እና ይህን መንዞማማ ፋድ ነው የሚባለው እና ጠርቼው ዲጄ አድርጌው እቀውጠዋለሁ ሰፈር እል ነበር ባለማወቅ ማለት ነው። በነብዬ ሱና ተጋባ ትለብሳለህ የኑር አበባ እያለ ይጨፍራል። ይህ ሱና ነው ባለ እንደ ሴት እያጨበጨበ መንዞማ ባዩ ማለት ነው። ማለቴ አዝማሪው በግልጽ ነው የምንነጋገረው። ቀሚስ ሳያደርግ ያጨበጭባል፣ ያፋጫል ምናምን ነገር። Even ኢባዳ ስናደርግ ራሱ ይህን ነገር ማድረግ እንደሌለብን አላሁ ሱብሓነሁ ወተዓላ በግልጽ ተናግረዋል። ማጨብጨብ፣ ማፋጨት የሙሽሪኮች ተግባር እንደሆነ ነግሮናል። ቤቱ ዘንድ መካ ውስጥ የመካ ሙሽሪኮችን ሲወቅሳቸው ምንድን ነው የሚለው? እነዛ ሙሽሪኮች መካ ውስጥ ስግደታቸው አምልኳቸው ጭብጨባና ማፋጨት እንጂ ሌላ አልነበረም ይላል። ዛሬ ላይስ የመካ ሙሽሪኮች ተግባር የነብይ ሱና እያልክ ትተገብረዋለህ ማለት ነው። ወናውዙ ቢላህ ዞር አሉ እንጂ አልሸሹም። ምንድን ነው ዞር አሉ እንጂ አልሸሹም ነው አይደለም የሚባለው። ዛሬ እያየን ያለነው ያ ነው። እክትላጡ ምናምን እኮ አሁን ላይ ሐላል እየሆነ ነው። ሐላል ሴትና ወንድ አንድ ላይ ደባልቀ ከዛ በኋላ የተወጣጠረ ልብስ የለበሰችዋ የሾፍክ እሷን በሷ የአይን ሻወር እየወሰድ ከዛ ሙሀባ ነው ትለኛ። ኧረ ወደዛ የምን ሙሀባ ነው ይሄ? የሴቶች ሙሀባ በለኝ ጀለስከ። እንግዲህ ፍቀዱልኝና እንድዘይረው ብሎ መልእክተኛው አለይሂ ሰላቱ ወሰላም ወደ መዲና ወደ መካ እንዲወስዱት ከመልእክተኛው አለይሂ ሰላቱ ወሰላም ፈቃድ እየጠየቀ ነው። ወነዑዙ ቢላህ። ተመልከቱ። አንዳንዴ ግጥም ቀስ ብላችሁ ይሄ ትኩረት ሰጥታችሁ የግጥሙ ትርጉም በደንብ ስትረዱ ጊዜ ምን ያክል ወደ ሽርክ እንደሚጣሩ፣ ኢኽትላጡ ምናምን ወንጀል ሊሆን ይችላል፣ ግን በአላህ ላይ ማጋረትስ ومن يشرك بالله فقد حرم الله عليه الجنة። በእርግጥ በአላህ ላይ የሚያጋራ ሰው ጀነት ባጋሪ ሰውዬው ላይ ወይም ደግሞ ሙሽሪክ በሆነ ሰውዬ ላይ እርም ናት፣ መኖሪያው እሳት ነው። ይህ ብቻ ሳይሆን ነፍስያቸውን ለበደሉ ሰዎች ረዳት የላቸውም ይላል። አላሁ ሱብሓነሁ ወተዓላ ከዚህ ነገር ይጠብቀን። ወንድምና እህቶች፣ ሰርግ የህይወታችን ሁለተኛ ምዕራፍ ነው። ትዳር ማለት መልእክተኛው አለይሂ ሰላቱ ወሰላም እንዳሉት የኢማናችን ሙሉነት የምናገኝበት ነው። አንድ ሰው ትዳር ዓለም ውስጥ ሲገባ ጊዜ ሙሉነት የሚያገኝበት ነው። ራሱ ከዚና ከተለያዩ ነገራቶችን የሚርቅበት እንዲሁም ደግሞ በዱንያ ስኬታማ ለአኺራ ደግሞ ጠቃሚ የሆነ ሪዝቅ የሚያገኝበት የህይወት ክፍል ነው። ዛሬ ላይ ግን በሚያሳዝን ሁኔታ አላሁ ሱብሓነሁ ወተዓላ በሚመሰገንበት ቀን እንዲህ በኢኽትላጥ ይጨፍራሉ ምናምን። እህቴ ወንድሜ፣ ለአንድ ቀን ደስታ ብላችሁ አኺራችሁን አታበላሹ። እንዲህ አይነትን ነገር እያደረጋችሁ የሰረጋችሁትን ሰርግ ወላይ በጊዜና በቦታ የተገደበ ነው። አብዛኛ የምናቃቸው በአካል ጭምር እንዲህ አድርገው መጨረሻቸው በአመት በ2 አመት ሲለያዩ በርካታዎች አይተናል። እና ከዚህ ነገር ተጠንቀቁ። የአላሁ ሱብሓነሁ ወተዓላ ህግጋቶችን እየተጻረራችሁ ከዛ በኋላ ትዳራችን ዘላቂ ይሆናል እንዲሁም ደግሞ በህይወታችን ደስተኛ እንሆናለን ማለት አትችሉም። ለልጆቻችሁ ደግሞ ይህን ቪዲዮ ስታሳዩ አስቡት፣ ወልዳችሁ ምናምን ነገር ማለት ነው። Shame ነው። ከኋላ ዲጄዎች ምናምን ሰምታችሁ ከሆነ ኧረ እልልልል በሉ እልልል የት አለ ይላሉ። ዲጄ የሆነ እንትን ላይ ለምሳሌ የሆነ ዘፈን let's go ምናምን ይላሉ አይደለ? ዛሬ ላይ በሚያሳዝን ሁኔታ እንደዛ ነው። Come on ምናምን ነገር እያለ ይሄ ሰዎችን በጣም እንዲነቁ bass ኡ እየጨመረ እንዲሄድ ምንድን ነው የሚባለው የሚመቱት ስሙ ረሳሁት። ፒያኖ ሲደረግ ጊዜ ከዛ ህዝብ ይቀውጠዋል። እና ዛሬ ላይ እያየን ያለ ነው ያ ነው። በእስልምና ሽፋን እንዲህ አይነት ነገር በጣም ነው የሚያሳፍረው። በነገራችን ላይ እነዚህ ሰርጎች ከየት ነው የተኮረጁ ስንል ከመውሊድ ነው። መውሊድ ላይ ከዚህ የባሱ ነገራቶችን ይደረጋሉ። በምን ሽፋን ስንል በመውሊድ ሽፋን። እንግዲህ አንድ ሁለት ቪዲዮዎችን ላሳያችሁ። እኔ መጀመሪያ የመሰለኝ ወላሂ ቪዲዮ ሳየው የጁማ ሁጥባ ነው የመሰለኝ። ዛሬ ላይ በሚያሳዝን ሁኔታ ኸጢቦችን ተነስተው የሚያደርጉበት መድረክ ላይ ሚንበር ላይ ወጥቶ ምን ያደርጋል? ሰለላሁ ዐላ ሙሐመድ፣ ከዛ ጨፍር ደንስ፣ ከዛ አስነካው እያልክ የቦልውሌ ምናምን በለው ነው እኮ። ይሄ በጣም እኮ የሚያሳፍሩት። የአላህ ቤት ላይ እንዲህ እያደረግ ከዛ አዳራሽ ተከራይቶ እንዲህ የሚያደርግን ወንድም የመውቀስ ሞራል የለም። የአላህ ቤት ላይ ነው እንዲህ እየጨፈሩ ያሉት። የሚያሳዝነው ግን ሚንበር ላይ ወጥቶ ሁጥባ እንደሚያደርግ ሰው ሰለላሁ ዐላ ሙሐመድ እያለ እንዲህ እንዲህ እያለ ነው። ከዛ በኋላ ሙሀባ ነው ይልሃል። መጥቶ አንተ ሙጀሲማ፣ ወሃቢያ፣ ካፊር ምናምን ነገር ይልሃል። አንዳንዴ አይምሯቸው አሰሩት። እንዲህ አይነትን ኢባዳ የለም ወንድምና እህቶች። መልእክተኛው አለይሂ ሰላቱ ወሰላም እንዲህ ነገር አላዘዙንም። አላሁ ሱብሓነሁ ወተዓላ ይሰራ ብሎ አላዘዘንም። መልእክተኛው አለይሂ ሰላት አልሰሩትም። የመልእክተኛው አለይሂ ሰላቱ ወሰላም ሰሃቦች፣ ባልደረቦች፣ እነዛ ደቀ መዛሙርቶች ብርቅዬ የሆኑ ትውልዶች በመልእክተኛው አለይሂ ሰላቱ ወሰላም ከማናችንም በላይ ሰላዋትን ያበዙ ያወርዱ ነበር። ሲያወርዱ ግን እንዲህ ተሰብስበው ሚንበር ላይ የሆነ ሰው ወጥቶ ሲል ጊዜ ከዛ በለው ከዛ እንዲህ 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 ያሾፋሉ። በነገራችን ላይ ነገ ምናምን ቪዲዮ እሰራበታለሁ ሰለዋት ላይ እንዴት እንደሚቀልዱ ቲክቶክ ላይ እና እንዲህ አይነት ነገር መልእክተኛው አለይሂ ሰላቱ ወሰላም አላስተማሩ። ወደ ቀደምቶቻችን እንሂድ። መቼስ ኢባዳ አምልኮ ከሰሃቦች በላይ እኛ ፈጽመናል እንደማትሉን እርግጠኞች ነን፣ መርቀናችሁ ካልሆነ ማለት ነው። ይህን ደግሞ ተመልከቱ አብሬት ላይ። እንግዲህ እንደተመለከታችሁት ነው። አብሬት ላይ ስትሄዱ በ group በ group ሆናችሁ ነው። በነገራችን ላይ group አለ። ለምሳሌ እናንተ ስልጤ ከሆናችሁ፣ ጉራጌ ከሆናችሁ ከራሳችሁ ጎሳ ውጪ ሌላ ቦታ አትቀመጡ። ያየሁት ነው። እኔ ምንም የምንዋሸው ነገር የለም። ጎሳ አለው። ከትግራይ ወይም ከአማራ ክልል፣ ኦሮሚያ ክልል ምናምን የምትመጡ ከሆነ ኦሮሚያ ውስጥ ሆናችሁ ራሱ የራሳችሁ ጎሳ አለ። ጉራጌ ከሆናችሁ የራሳችሁ ጎሳ አለ። ከጎሳው ጋር ነው ህብረት አድርጋችሁ ወይም ደግሞ ከሰፈር ጀማ ጋር ነው አንድ ላይ የምትቀመጡ። የዛ ሰፈር ሰውዬ ግን እናንተን አያዳባልቃችሁ። አለይሂ ሰላቱ ወሰላም እንዲህ አይነት ዘረኝነት ጠንብናት ብለው ካስተማሩ በኋላ አንተ የምትሰብከው ይህን ነው። ያየነው የኖርንበት ስለሆነ እኔ በደንብ አውቀዋለሁ። ከዛ እንደተመለከታችሁ ቋሪ ኮፍያ ያደረጉ ምናምን ነገር ከዛ በኋላ ሴትና ወንድ እንዲደባልቀው ምናምን ነገር እየጨፈሩ ነው። ሴቶች ሁለት ሴቶች ምናምን በደንብ ልብ አድርጋችሁ ካያችሁ ሁለት ሴቶች እያስነኩት ነው። ምንድነው እያስነኩ ያሉት ስንል ሙሀባ ነው እንበለው፣ ሙሀባ አይደለም። የወንድ ሙሀባ ገብቶልኝ ነው እዛ የሄድኩኝ በይ። ባልዋ እኮ አጠገብ አለ ወንድሟ ምናምን ልትሉ ትችላላችሁ። አጠገቧ ያሉት እኮ አጅነቢ ወንድ ናቸው። እሷ ላይ እያፈጠጡ ነው። እሷ ላይ አይን ሻወር እየወሰዱ ነው። ከዚህ በፊት define አድርጌላችኋለሁ ማናው ምናምን። ስለዚህ ዛሬ መተርጎም አያስፈልግም። ምክንያቱም እናንተ ራሳችሁ ዩቲዩብ ተከታታዮቼ በደንብ ስለምታውቁ። አላኩል ያህል ለዛሬ ይህን ካልኳችሁ በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።